አሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች እንደምን ሰነበታችሁ? ከተስቢህ ካፌ ለዛሬም አንድ መሰናዶ ይዘንላችሁ መጥተናል። ከወደዳችሁት like እና share ማድረግ አትርሱ። ለቻናላችን አዲስ ከሆናችሁ ደግሞ ተስቢህ ካፌን subscribe በማድረግ መቀላቀል ትችላላችሁ። የደውሏን ምልክት ከተጫናችሁ ደግሞ የምንሰራቸው ስራዎች ሁልጊዜ ቀድመው ወደ እናንተ የሚደርሱ ይሆናል። በዛሬው መሰናዷችን ደግሞ ኢትዮጵያ ሀገራችን ውስጥ ከሚገኙ ኢስላማዊ ቅርሶች መካከል አንዱን እናስጎበኛችኋለን። በምናብ አብረን ወደ ጠለሃ መንደር እንሄዳለን። አብረን እንቆይ። የጠለሃ መንደር። የጠለሃ መንደር የምትገኘው በአማራ ብሔራዊ ክልላዊ መንግስት በኦሮሚያ ልዩ ዞን በዳዋ ጨፌ ወረዳ ጅሮታ የምትባለዋ ቀበሌ ገበሬ ማህበር ውስጥ ሲሆን ከከሚሴ ከተማ በስተ ምስራቅ በኩል በ25 ኪሎ ሜትር አካባቢ ርቀት ላይ ትገኛለች። የጠለሃ መንደር ከባህር ወለል በላይ 1591 ሜትር ከፍታ ያላት ናት። በጠለሃ መንደር የሚኖሩት አብዛኞቹ የአርጎባ ብሔረሰብ አባላት ሲሆኑ የእስልምና እምነት ተከታዮችም ናቸው። ቋንቋቸውም አርጎብኛ ሆኖ አማርኛም ኦሮምኛም ጨምረው ይናገራሉ። ጠለሃ በሼህ ዑመር ወለኔ እንደ አውሮፓውያን አቆጣጠር 1933 ላይ በጻፉት መጽሐፋቸው ጠለህ ብለውም ጠቅሰዋታል። ደግሞ በቀደምት የቁርአን ሽፋን ጀርባ ላይም ወቅፉ ላይ በንደር ጠለሐት የሚል ጽሁፍም ተገኝቷል። ሌላው ደግሞ የቁራሪዎችን የዘር ሐረግ ግንድ ላይ የተወሰኑ ሰዎች የጠልሃ ሰዎችንም ተንትነዋል። አልጠለሐዊ ተብሎ ተገኝቷል ማለት ነው። ከዚህ የምንረዳው ስያሜው ቀደም ብሎ የነበረ መሆኑንም ማየት እንችላለን ማለት ነው። በንደር የሚለው ቃል በአረብኛ ወደብ፣ የንግድ ማዕከል፣ ዋና ከተማ እንደማለት ማለት ነው። እነዚህን ፍቺ የሚይዝ ነው። ጠለሃ ቀደምት ከተማ ለመሆኗ የመጨረሻ ሁለቱ ፍቺዎች እንግዲህ አሳምረው ይገልጹልናል ማለት ነው። መንደርም በንደርም እንግዲህ ከአንድ መሰረት የወጡ ይመስላሉ በአማርኛና በአረብኛው። የጠለሃ መንደር በከፍታ ቦታ ላይ የተመሰረተች መንደር ናት። በምስራቅና በምዕራብ በኩል ገደላማ ስትሆን ወደ መንደሯ መግባት የሚቻለው በሰሜንና በደቡብ በኩል ብቻ ነው። የጠለሃ መንደር ቤት አሰራር እንደ ማንኛውም ቤት እድሜ እንዲኖረው የከፍታውንና የጣራውን ክብደት ከግምት ያስገባ ጠንካራ መሰረት ለመጣል እንዲያመች 1 ሜትር ያህል ወደ ታች ተቆፍሮ በድንጋይ ወደ ላይ ይካባል ማለት ነው። መሰረቱ እንዳበቃ ታዲያ ግድግዳው ወደ ላይ በድንጋይ እንዲሁ ይሰራል። ጣሪያው ከመጣሉ በፊት ጣሪያውን መሸከም የሚችሉ ወፋፍራም የወይራ ምሰሶዎች ተመርጠው ከ1 ሜትር እስከ 2 ሜትር ባለ ርቀት ላይ ይተከላሉ። በእነዚህ ምሰሶዎች ላይ በተመሳሳይ የወይራ ወራጆችም ያርፋሉ ማለት ነው። ቀጥሎ በእነዚህ ወራጆች ላይ ፍልጥ እንጨቶች ይደረደራሉ። አብዛኛዎቹ ቤቶች ከ2 እስከ 5 ሜትር ርብራብ ይደረግላቸዋል። በእነዚህ የፍልጥ ርብራቦች ላይ ተጨማሪ የክትክታ ርብራቦችም ይረበረባሉ። በእነዚህ የክትክታ ርብራቦች ላይ ደግሞ አፈር እንዳያፈስ በወይራ ቅጠል ይሸፈናል። ከዚህ በላይ ነው እንግዲህ ትናንሽና ኮረት አፈር በመደምደም የቤት ስራው ይጠናቀቃል ማለት ነው። እንግዲህ ቀሪው ነገር ቤቱንና ዙሪያውን በድንጋይ ካብ ማጠር ይሆናል ማለት ነው። አጋጌጡን በተመለከተ የቤቱ የውስጠኛው ክፍል በጭቃ ከተመረገና ከተለሰነ በኋላ በአፈርና በአመድ ቅይጥ ቀለም ይቀባል። አብዛኛዎቹ ቤቶች ባለ ሁለት ክፍል ሲሆኑ ሁለቱም ክፍሎች በተለያየ ቀለም ያጌጣሉ። በተለይ የጫጉላ ቤት በነጭ ቀለም ተቀብቶ በቀይ ጠቃጠቆ እንዲያሸበርቅም ይደረጋል። ቤት ውስጥ በአንደኛው ክፍል መደብ ተበጅቶ ለምግብ መብያ፣ ለእንግዳ ማረፊያ፣ እንግዳ መቀበያነት፣ እንዲሁ ዱዓ ለማድረጊያነት፣ አልፎ አልፎ ደግሞ ለልጆች መኝታነት እንዲያገለግል ይተዋል። ሁለተኛው ክፍል ላይ ደግሞ በአካባቢው አጠራር ማጀት የሚባለው ነው። ይሄ ክፍል እንግዲህ የባልና የሚስት መኝታ ክፍልና ለእቃ ቤትነትም የሚውል ነው። በጭቃ የተሰናዳ የእቃ ማስቀመጫ መደርደሪያም የእነዚህ ክፍሎች አካል ነው። ውድ ቤተሰቦቻችን አሁን ደግሞ የጠለሃ መስጂድን እንመልከት። ይህ መስጂድ ኩሉባስ በተባሉ ግለሰብና ከእርሳቸው ጋር አብረው ይኖሩ በነበሩ ፈቂ አህመድ መመስረቱን የአካባቢው ነዋሪዎች ይናገራሉ።
ሁለቱም ግለሰቦች ከአርጎባ ብሔረሰብ የወጡና የእስልምና ሃይማኖት ተከታይ በመሆናቸው በአሁኑ የሾንኬ አካባቢ ይኖሩ ከነበሩ የሌላ እምነት ተከታዮች ጋር በየጊዜው ግጭቶችን ያደርጉ እንደነበርና ግጭቶቹ ተደጋጋሚና የተጠናከሩ ስለነበሩ ከብዙ መከራ በኋላ በሾንኬ አካባቢ ይኖሩ የነበሩት የሌላ እምነት ተከታዮች ጦልሃን በማጥቃት ኩሉባስን ገደሏቸው። በዚህ ጊዜ ጦልሃ ውስጥ ፈቂ አህመድ ብቻ ቀሩ። ፈቂ አህመድ እነዚህን ቡድኖች በመመለስ የጦልሃን መስጂድ ከጥፋት አዳኑ። ጦልሃ ላይ የነበሩ ታላላቅ ሰዎችን ደግሞ እንመለከታለን። ሼህ ሳሊህ ኢምላዋ ጠለሃ የምሁራኖች መሰብሰቢያ እንደነበረች ይናገራሉ። ከኩልባስ በኋላ የነበሩት ብቻ ወደ 100 የሚጠጉ ምሁራን ያረፉባት መንደር ናት ይላሉ ሼህ ሳሌህ። ጠለሃ ውስጧ የሚገኙ መስጂዶችና የእጅ ጽሑፎች የእውቀት ማዕከልነቷን መስካሪዎች ናቸው። ጠለሃ ላይ እነማን ነበሩ? ሼህ ዑመር ወለኔ ዘሃብ አልአብሪዝ በሚል መጽሐፋቸው ስመጥር የሆኑት የቅርቡም የሩቁም መጠጊያ፣ የፈተናና የችግር ጊዜ መሸሸጊያ፣ አላህ በበረከታቸው ጭንቀትና ሐሳብን የሚያስወግድ እውቅ እንደ አብሪ ጨረቃ ጎልተው የሚታዩ፣ ውስጣቸው ያማረ፣ ዝናቸው የራቀ፣ ቁጥር ስፍር የሌላቸው የሀበሻ ወልዮች በጦልሃ ውስጥ እንደሚገኙ ይነግሩናል። ነገር ግን ስድስቱ በጣም የታወቁ ናቸው። ከእነዚህ ውስጥ በመጀመሪያ የተጠቀሱት ፈቂ አህመድ ናቸው። እሳቸው የአረብ ዝርያ ያላቸው ሲሆኑ ከብዙ ወሊያዎች ጋር መጥተው እምነቱ በእግሩ እንዲቆም ትልቁን አስተዋጽኦ አበርክተዋል። ከዚህም ሌላ ጥቂት የማይባሉ መስጂዶችን ከድንጋይና ከጀሶ ገንብተው የነበረ ቢሆንም አሁን ላይ ፍርስራሳቸው ብቻ ደርሶናል። ፈቂ አህመድ በተፈጥሮና በትምህርት የሚገኙ እውቀቶችን ያሰባሰቡ ናቸው። የያህያ አልነወዊ፣ የሰይድ አልዓሪፊን እና የባሌ ኑር ሁሴን ዘመን ሰው ናቸው። ሌላው ሰው ደግሞ ኩሉባስ ናቸው። እኚህ ሰው ዝሆንን ለመጓጓዣነት ሲጠቀሙ ለመኖራቸው በልጅ ልጆቻቸው እጅ ሲቀባበሉት ዛሬ የደረሰው የዝሆን ልጓም በቋሚ ምስክርነት ማሳያ መሆኑን ሼህ ዑመር ይጠቅሳሉ። በጠለሃ የሚገኘው መቃብራቸውም በብዙ ሰዎች ይጎበኛል። ፈቂህ ደበስ ወይም አባስ የጠለሃ ሰው ቢሆኑም በዚሁ ስም የሚጠራ ከሰንበቴ ወደ ምስራቅ የ3 ሰዓት የእግር ጉዞ ተደርጎ ግዙፍ የመስጊድ ፍርስራሽ ይገኛል። ይህም የእሳቸው ነው ተብሎ ይታመናል። ፈቂህ ዑስማን እኚህም ሰው መካነ ቀብራቸው የሚገኘው በጠለሃ አካባቢ ነው። ፈቂህ ሱለይማን ደግሞ የፈቂህ አህመድ አባት እንደነበሩ ሲታወቅ አብዛኛው በጠለሃ ውስጥ የሚኖሩ ሰዎችም የእሳቸው ዝርያ እንደሆኑ ሼክ ዑመር ይገልጻሉ። ሙሐመድ አባዬ የእኚህም አዛውንት መቃብር ጠለሃ እንደሆነ ሼህ ዑመር ያብራራሉ። እንደ ሼህ መሐመድ ሳሌህ አገላለጽ በጠለሃ መስጂድ ለረጅም ጊዜ የእስልምና ትምህርት የሚሰጥበት ስለነበር መጀመሪያ ፈቂህ አህመድ፣ ከእሳቸው በኋላ ደግሞ ያስተምሩ የነበሩት ሰልሕ አቦ ወይም ደግሞ ሳሌሕ አቦ ሲሆኑ ከእሳቸው በኋላ ደግሞ ሼክ ዘይኑ እንደነበሩ መረጃዎች ይናገራሉ። ውድ የተስቢሕ ካፌ ቤተሰቦች፣ ስለ ጠለሃ መንደር እጅግ በጥቂቱ ይሄን ብለናችኋል። ከወደዳችሁት like ማድረግ አትርሱ። ለወዳጅ ዘመድ እንዲደርስም share አድርጉት። አስተያየት ካላችሁ ከታች ባለው አስተያየት መጻፊያ ላይ ብትጽፉልን ይደርሰናል። ለካፌያችን አዲስ ከሆናችሁ ደግሞ ካፌው የሚሰራቸው ስራዎች ቶሎ እንዲደርሳችሁ subscribe ማድረግ እና የደውሏን ምልክት መጫናችሁን አትርሱ። ጊዜያችሁን ሰጥታችሁ ስለሰማችሁንና አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ፕሮግራማችን በሌላ ርዕሰ ጉዳይ እንመጣለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።